ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ እይታ በናሁ ቴሌቪዥን ነው። ዛሬ በውጭ ምንዛሪና trade balance ላይ እንነጋገራለን። በዚህ ጉዳይ ላይ እንግዳችን ሆነው የቀረቡት አቶ ያሬድ ኃይለ መስቀል ይባላሉ። የ YHM Consulting መስራችና ባለቤት ናቸው። እንኳን በደህና መጡ። መጀመሪያ ወደ ትርጉም እንሄድ እስቲ። የውጭ ምንዛሪ ምንድን ነው? Trade balance ምንድን ነው? ልዩነታቸውና አንድነታቸው።
እሺ፣ ሁለቱ እንግዲህ ነገር እዚህ ሀገር አሁን ትንሽ የተቀላቀለ አስተሳሰብ ስላለ አንዳንድ የተሳሳቱ ትርጓሜ ሲሰጡት ታያለህ። ምንድን ነው የውጭ ንግድ trade balance የምንለው ወይም የምንለው እኛ የምንሸጠው ወደ ውጭ ኤክስፖርት ከምናደርገው እኛ ከምንገዛው ተቀንሶ ማለት ነው። እና እኛ የምንሸጠው ከምንገዛው በላይ ከሆነ positive trade balance፣ ትርፋማ የሆነ surplus የሚባለው አለ፣ ተረፈ እንትን አለ ማለት። እኛ ደግሞ የምንገዛው ደግሞ ከምናስገባው፣ ወደ ሀገር የምናስገባው ወደ ውጭ ከምንሸጠው በላይ ሲሆን ደግሞ፣ በታች ሲሆን ደግሞ negative ይሆናል ማለት ነው። የ foreign currency የውጭ ምንዛሪ እጥረት የሚባለው ግን መገበያያ ማለት ነው። የመገበያያ ገንዘብ ማጣት ማለት ነው። ይሄ ነገር ሁለቱ ነገር የመገበያያ ገንዘብ በ foreign አንደኛው የሚመጣው በምንሸጠው እቃ ነው። በኤክስፖርት በምናደርገው የምናገኘው ገቢ ነው ማለት ነው። ግን እሱ ብቻ አይደለም። ስለዚህ ሁለቱ ነገሮች የተለያዩ ነገሮች ናቸው። አሁን አንድ ነገር እንደ አስተያየት ብንሰጥ፣ አቶ ሶፊያን አህመድ የዛሬ 5 ዓመት 6 ዓመት አካባቢ ቴሌቪዥን ላይ ወጥተው የኢትዮጵያ foreign currency ችግር በእኔ እድሜ በእኛ እድሜ አይፈታም የሚል ነገር፣ እንግዲህ ይህን እንደው ገምተን ብናየው 20 ምን 30 ዓመት ማለት ነው። የተሳሳተ አስተሳሰብ ነው። ምክንያቱም እኛ የምንሸጠው ከምንገዛው ይበልጣል የሚል ከሆነ ይሄ ረጅም ጊዜ ሊፈጅ ይችላል። ምክንያቱም በዓለም ላይ ትርፋማ ኤክስፖርት የሚያደርጉ ሀገሮች ጥቂት ናቸው እንጂ 90% የሚሆኑ ሀገሮች negative የምንለው ጉድለት ያለው trade ነው ያላቸው። በብዛት ያሉት ሀገሮች አሁን እንደዚህ negative የሌላቸው ሀገሮች ጥቂት ናቸው። አሁን ለምሳሌ ቻይና በጣም ኤክስፖርት በማድረግ ይታወቃሉ። ጃፓን፣ ጀርመን፣ ምናልባት እስራኤል፣ ታይላንድ ምናምን የሚባሉ ሀገሮች ናቸው እንጂ ሌላው አሜሪካ ለረጅም ዘመን negative trade balance ነው ያላቸው። ብር ግን ቸግሯቸው አያውቅም መገበያያ።
ስለዚህ ሁለቱን እንለያይ።
ሁለቱን እንለያይ።
Trade balance negative ሊሆን ይችላል። Foreign currency shortage ላይኖር ይችላል።
Foreign currency ምንም ችግር የሌለብህ ሁሉ አገር፣ አሁን እኛ ሀገር መጥተው invest የሚያደርጉ ሀገሮች ህንድ፣ ተርኪ፣ ሁሉ ነገር ሀገሮች negative trade balance ነው ያላቸው። ግን የሚገበያዩበት ገንዘብ አላጡም። ምክንያቱም በ trade ብቻ የሚመጣ ብር አይደለም አንድ ሀገር ውስጥ የሚመጣው ለሚለው ነገር። ስለዚህ ለውጭ ምንዛሪ ማግኘት የኤክስፖርት ይኑረው እንጂ ግድ ይሄንን እኛ የምንሸጠው፣ ምክንያቱም የ trade እንደ football ነው፣ እንደ ኳስ ጨዋታ ነው። ሁለቱም ሀገሮች እኩል ሊያሸንፉ አይችሉም። አንደኛው ብዙ ይሸጣል፣ አንደኛው lose ያደርጋል ማለት ነው።
ግን አንዳንዴ እኩል ለእኩል ይወጣሉ።
አዎ፣ አንዳንዴ እኩል ይወጣል። በቃ ሁለቱም አሁን እኛና ኬንያ የምንገበያይ ቢሆን እኛ የ5 ቢሊዮን ብናስመጣ እነሱ 5 ቢሊዮን ብናመጣ እኩል እንሆናለን። እነሱ 6 ቢሊዮን ወደ እኛ ከላኩ እኛ 1 ቢሊዮን ጉድለት አለብን ማለት ነው። እና የዓለም trade በዛ ነው የሚሄደው። ግን ያ 6 ቢሊዮን እነሱ ከኬንያ ወደዚህ የመጣውን እንትን ከጎደለብን፣ 1 ቢሊዮን ከጎደለ የኬንያ የሚመጣው ቱሪስት ይዞት ይመጣል። ወይ ደግሞ የኬንያ ያተረፉት company ዎች መጥተው ደግሞ እኛ ሀገር invest ያደርጉታል ብሩን፣ በዚህ የሚመጣው እንጂ አሁን እንደምናየው ከሆነ በዚህ በአሁን አቶ ሶፊያን አህመድ አባባል ከሄድንና እንትን ካለን አሜሪካኖች ዛሬ የሚነግዱበት ብር አይኖራቸውም ነበር። ምክንያቱም ሁሉም በየአመቱ negative ነው ያላቸው። ግን አሁን በ1980 90 ምናምን ትልቋ እንግዲህ ኤክስፖርት ሀገር የምታደርግ ነው ጃፓን ነበረች አለ። የአሜሪካን ሶኒ፣ የአሜሪካን ቶዮታ፣ የጃፓን ቶዮታ፣ ሶኒ ምናምን ዓለምን ይዞት ነበር አይደለም። በዛን ሰዓት ግን እነ ሶኒ ቪዲዮውን፣ ወክማኑን ምናምኑን ዓለም ላይ ሲሸጡ በነበረበት ሰዓት ላይ ያላቸውን ብር ያከማቹትን ምንድን ነው ያደረጉት? ሆሊውድን እኮ ሄደው ነው የገዙትበት አይደለም። ብሩ ተመልሶ አሜሪካን ውስጥ ማለት ነው።
እዛው አሜሪካ ውስጥ።
ምክንያቱም ይሄኛው ብዙ ሀብት ሲኖረው ይሄኛው ዋጋው ይቀንሳል፣ ጥረት ሲኖረው በርካሽ ይገኛል ማለት ነው። እኛ ሀገር የሚመጣው ኢንቨስትመንት እንደዛ ነው። ከሌላው ጋር ዋጋችን የቀነሰ positive trade balance ከሌለን ይወዳል። ሳውዲ አረቢያ ውስጥ አሁን በጣም ሀብት በነዳጅ ስላላቸው ሁሉ ነገር ውድ ነው። አንድ ሰው ሳውዲ አረቢያ ውስጥ invest ከማድረግ እዚህ ማድረግ የሚመርጥበት ምክንያቱም በትንሽ ወጪ ትልቅ ሀብት asset ምንለው ማለት ነው መያዝ ይችላል ማለት ነው።
ግን አሁን የ foreign currency ችግር የለም ኢትዮጵያ ውስጥ።
ኢትዮጵያ ውስጥ መኖር አልነበረበትም። አሁን foreign currency ችግር አለ።
ግን ካሰብከው መኖር አልነበረበትም፣ መኖር አልነበረበትም። ምክንያቱም እኛ የምናገኘው ገንዘብ ከምናወጣው በላይ ነው። እዚህ ዝም ብለን አሁን መደመር እንችላለን። አሁን ያለፈው ዓመት ካየ ወደ 17 ቢሊዮን import አለን ይባላል። 3 4 ቢሊዮን የሆነ ገቢ አለን። ልዩነቱ 13 ቢሊዮን ዶላር ጉድለት አለብን ይባላል። Okay፣ 13 ቢሊዮን ዶላር።
የእኛ 4 ቢሊዮን እና 17 ቢሊዮን ገቢ።
17 ሲቀነስ ማለት 4 ቢሊዮን ጉድለት አለ። ያ ጉድለት ግን ዝም ብለን እናስበው እንግዲህ የጻፍከው ካሰብከው 5 ቢሊዮን ዶላር አካባቢ remittance ማለት ይሄ ከቤተሰቦቻቸው ሰው የሚልክ አለ።
የሚመጣ አለ።
ከ13 ላይ አምስት ስትቀንስ ስንት ቀረ? ስምንት ቀረ።
8 ይቀራል።
ወደ 3 ቢሊዮን ዶላር ድጋፍ እናገኛለን የሚል እንግዲህ የወጣ እንትን አለ ስታቲስቲክስ።
Okay፣ አንድ አምስት አለ።
አምስት ቀረ ማለት ነው። ባለፈው አመት 3.8 አካባቢ foreign direct investment መጥቷል ይባላል።
2.2 ሊቀር ነው።
1.2 ነው የሚቀረው።
1.2 ይቀራል።
1.2 ይቀራል። ከዛ እንግዲህ Ethiopian Airlines ከቢሊዮን ዶላር በላይ ነው የሚያመጣው፣ ወደ 42 ቢሊዮን ብር ነው ምናምን። እንግዲህ በምን ያህሉ በዶላር ምን ያህሉ በብር እንደሚሸጥ አይታወቅም። በብዛት ሽያጩ በዓለም ላይ ስለሆነ 10 ሚሊዮን መንገደኞች አጓጉዘዋል። እንግዲህ እንደዚህ ብለው በቢሊዮን እናስበው። Ethiopian Shipping Lines ያመጣል። አሁን መብራት ሁሉ ኤሌክትሪክ ሁሉ ኤክስፖርት ማድረግ ያለ እንግዲህ 80 ሚሊዮን 100 ሚሊዮን በወር ይሸጣል ምናምን የሚል ነገር አለ። ይህን ስትደምረው couple of billion ከአንድ ነጥብ ስለዚህ ዜሮ ሆነ ማለት ነው።
ከ1.2 ቢሊዮን በላይ ይሆናል።
በቃ አሁን ጉድለት አይኖረንብንም ነበር ማለት ነው ያለንና ያወጣ ነው። አሁን ከዚህ ላይ እንግዲህ የመገበያያ ገንዘብ ነው ያልነው አይደለም። የ IMF፣ የ World Bank የምናምን የሚመጣው ዶላር ቀላል አይደለም። ከቻይና የሚመጣ ብድር አለ፣ ከአሜሪካ፣ ከ World Bank፣ ከ IMF። እንግዲህ በየጋዜጣው ላይ ባየ ቁጥር ሁሉ በየቀኑ ይሄ couple of billion dollar ነው። 2-3 ቢሊዮን እንግዲህ ከ17 አልፈን ወደ 20 ውስጥ ልንገባ።
ስለዚህ ትርፍ ይኖረናል።
አዎ፣ ሌላው ደግሞ መሰለኝ ቱሪስት 1 ሚሊዮን ቱሪስት መጥቷል ተብሏል። በቃ እኮ 1 ሚሊዮን እኮ 2,000 ዶላር አጥፍቶ ከሆነ፣ 1,000 ዶላር አጥፍቶ ከሆነ ወደ ቢሊዮን ዶላር ነው የሚሆነው። ይሄ እዚህ ሀገር ውስጥ መግባት የነበረበት ነው። ሌላው ትልቁ ነገር አሁን ያላየነው ያልተጠቀምንበት ነገር ብዙ አገሮች የውጭ ድርጅቶች አገራቸው ውስጥ እንዲቋቋሙ ይፈልጋል። እኛም አሁን እድለኞች ነን አለን። አሁን Africa Union አለ፣ EC አለ፣ ሌሎች ድርጅቶች ተቋቁመዋል። በታሪካዊ ምክንያት እኛ ሀገር መጥተዋል። እነዚህ ሰዎች ደግሞ ዶላር ይዘው የሚመጡት
Transaction ኑም ዶላር ነው።
በጣም transaction ኣቸውም ዶላር ነው፣ የሚመጡትም በዶላር ነው። እኛ እንግዲህ አሁን ብዙ ጊዜ እኛም ራሳችን ስናስተዋውቅ ኢትዮጵያን በማማከር ስራ third diplomatic capital of the world፣ ሶስተኛዋ ትልቅ የዲፕሎማቶች መቀመጫ ሀገር ነው የምትባለው። ስለዚህ እነዚህ ሰዎችን ብር ይዘው የሚመጡት እነዚህ ሁሉን ደግሞ ስደምር እንግዲህ ገበያችን ብዙ ነው ማለት ነው። የቱሪስቱን የሌሎችንም ነገር ሳንጨምር ማለት ነው። ስለዚህ ይሄ እጥረት ሊኖረን አይገባም ነበር። ግን አሁን ምንድን ነው ችግር አለ።
አይገባም ነበር ሳይሆን አሁን በያዝነው ሂሳብ ከሆነ የለም።
አይገባ የለም ነው፣ የለም፣ በቃ የለም። ግን ይሄ ብር እዚህ ሀገር አይቀመጥም። አሁን ችግሩ ምንድን ነው? አሁን ለምሳሌ አንዳንድ ምሳሌ እኔና በአጠቃላይ የዓለም አቀፋዊ ድርጅት የሚሰሩ ድርጅቶች ደሞዛቸውን እዚህ አይደለም የሚከፍሉት። ብሩ አይመጣም እዚህ ሀገር። ምክንያቱም ወዲያው ሲመጣ ወደ ብር ይቀይራል። ወደ ብር ከተቀየረ በኋላ ከዛ በኋላ ተመልሰው ለራሳቸው ለጉዳያቸውም መሄድ ካለባቸው ያ ችግር ውስጥ የሚገቡት ማለት ነው። እኔ አሁን በዶላር ተከፍሎኝ consulting ሰርቼ ቢመጣ ይቀየራል። እኔ ግን ነገ ተነስቼ ለስራ ሲሄድ $500 ነው ባንክ የሚሰጠኝ ወይም ደግሞ $1,000 ነው ግፋ ቢል ማለት ነው። ስለዚህ እንደዚህ ስለሚሆን አሁን ሁሉም አሁን international organization እሱን ተወው፣ እንደውም ይሄ ይቅርና ኢትዮጵያ Foreign Office ውስጥ የሚሰሩ ሰዎች በዶላር ነው የሚከፈላቸው። ብራቸውን እዚህ ነው የሚያስገቡት? አያስገቡትም። ምክንያቱም ነገ ሲፈልጉት አያገኙትም። ስለዚህ የሚፈልጉትን ብቻ ነው የሚጠቀሙት እንጂ ባሉበት ሀገር ላይ አካውንታቸውን ከፍተው ነው የሚያስቀምጡት። እና ይሄ ችግር አለ። እና ይሄ ምንድነው? የፖሊሲ ችግር ነው። የፖሊሲ ብር እንዳይመጣ የ National Bank ፖሊሲ ዘግቶ ነው የያዘው እዚህ ሀገር ማለት ነው። እና ይህንን እንደ ምሳሌ ብታየው እንግዲህ Ethiopian Airlines የሚሰሩ ሰዎች ውጭ የሚሰሩም ብዙ አሉ። ብዙ የ foreign diplomat liaison አለ፣ በየኤምባሲው የሚሰራው አለ፣ ኢትዮጵያ ዶላር የሚከፈላቸው ሰዎች እዚህ ያሉት የ EC፣ የአፍሪካ ዩኒየን ምናምን ሆነ የ international organization ድርጅቶች ራሳቸው ተቀጣሪ ሰዎች በዶላር የሚከፈላቸው ሰዎች ብዙ ናቸው ኢትዮጵያ ውስጥ። የዓለም አቀፍ የ NGO ም ሆኖ የሚከፈላቸው ግን ኬንያ ነው ደሞዛቸው የሚከፈለው ወይም ጅቡቲ ነው የሚከፈላቸው። ስለዚህ ይሄ የፖሊሲ ችግር ነው እንጂ ዶላሩ ቢኖር እዚህ ሀገር ይቀመጥ ነበር ነው እንግዲህ።
ለምን የኛ ፖሊሲ ተለየ?
የኛ ፖሊሲ እንግዲህ የኛ ፖሊሲ
ምን እንደሚከተለው መሰረቱ ምንድን ነው?
እንግዲህ ያው ትንሽ ጠበቅ ብለን ከሄድንበት ድህነት አስተሳሰብ ነው። ፖሊሲው በድህነት አስተሳሰብ ላይ የተመሰረተ ነገር ነው። ይሄ poverty consciousness የምትለው ነገር ነው። በቃ ፖሊሲ አውጪዎቹ በቃ ዓለም ትንሽ ናት ብሎ የማሰብ፣ ሀብት የጠበበ ነው ብሎ የማሰብ ነው። የእኛ ፖሊሲ የ foreign currency ቁጥጥር ህግ የወጣው በ1969 መሰለኝ፣ በፈረንጆች 77 አካባቢ ይመስለኛል። በሶሻሊዝምን ስንቀበል፣ ሶሻሊዝምን ሲባል ሶሻሊዝም እንግዲህ ማርክሲስት እዚህ ሀገር ሁላችንም በዛ ትምህርት ውስጥ ነው ያደግነው። ዋናው መሰረታዊ እንግዲህ ማርክስ 200 ዓመት ሞላው አሁን ሰሞኑን ባለፈው አይተን እንደሆነ። በእሱ የነበረበት ዘመን የድህነት ዘመን የነበረበት ነው። አሜሪካ፣ Europe ውስጥም ሰው በኮሌራ የሚሞትበት፣ በሳምባ ነቀርሳ በሚኖርበት ድህነት እኛ ባሰ በነበረበት ሰዓት ነው የነበሩት። እና የዓለም ሀብት ውሱን ነው ብሎ ነው የሚያስብ። ስለዚህ ነው መሬትን በመያዝ፣ ቅኝ ግዛት በመያዝ ሀብት ይፈጠራል የሚል አስተሳሰብ የነበራቸው። የሌላውን ጋር በመግፋት ምናምን አዲስ የሚታረስ መሬት አዲስ የሚሸጥ ሰው እስከ ማለት ድረስ ነው ሀብት የሚፈጠረው። በዛን ዘመን የተፈጠረ ሰው ነውና የዓለም ሀብት limited ነው፣ ውሱን ነው ብሎ ነው መነሻው። ስለዚህ ምንድን ነው፣ ባለሀብቱ ቡርዣው ሀብቱን ይቆጣጠራል፣ ሰራተኛው የለውም። መሬት ከበርቴው ሀብቱን ተቆጣጥሮታል። ምንድን ነው ይሄ ምርት መገልገያና ማምረቻ የሚባል ማለት ነው። በዛ ዘመን የነበረው በጥቂቶች ስለተያዘ እነዚህ ሰዎች ተደራጅተው እነዛን ገልብጠው አጥፍተው nothing great has been achieved without violence ይላል።
በጥቂቶች እጅ ነው የተያዘው።
ምንድን ነው፣ ያለ አመፅ የሚመጣ ጥሩ ነገር የለም ታሪክ ላይ፣ ዓለም ላይ። ያንን ገልብጠው ይሁንና ከዛ በኋላ እኩል ይካፈሉት ነው። ሶሻሊዝም እንግዲህ እንደ የፍላጎቱ መጨረሻ ላይ ችሎታ የሚባል ነገር ይሄ አስተሳሰብ ነው። ሀብት ይፈጠራል ከምንም ነገር ብሎ ስለማያምን ስለነበር፣ ስለዚህ እኛ ሀገር ያንን ስንቀበለው እንዳለ ነው የተቀበልነው ፓኬጁ ማለት ነው። ምንድን ነው የመጣው? የዳቦ ራሽን፣ የዘይት ራሽን፣ የሳሙና ራሽን፣ የነዳጅ ration፣ የ foreign currency ration፣ የሁሉ ነገር ራሽን። በቃ ሁሉ ነገር ምንድን ነው? የዳቦ ራሽን ሲባል አንዱ ሰው ዛሬ በነፃ ከሆነ ሁለት ይበላና ሌላው ሰው የጦሙን ያድራል የሚል አስተሳሰብ ነው፣ አይደለም እንዴ? ግን ይሄን የዳቦ ራሽን ስናጠፋ ዳቦ አልጠፋም። እንደውም የዳቦ production ጨመረ። የ market ኡ እንግዲህ respond የሚያደርግ ነው። ዳቦ እኔ በምናድግበት ጊዜ በቀበሌ ራሽን ወይም ዳቦ ቤት ተሰልፎ ነው ሰው የሚገዛ የነበረው፣ አልነበረም? ስለዚህ ይሄ
ግን ያቺ ዳቦ፣ ያቺ የምትገዛው በ50 ሳንቲም የምትገዛ ዳቦ ዛሬ ዋጋዋ ብዙ ነው።
ዋጋው አሁን
እና low community የምንለው ይሄ ድሃው ህዝብ ሊገዛው የሚችለው ነገር አይደለም።
አይ ምን መሰለህ፣ አይ አይደለም።
በዚህ በኩል ያለው
ምክንያቱም currency ቁጥሩ ነው፣ currency ነው። እኛ ስንመረቅ ሰራተኛ በነበርንበት ጊዜ 500 ብር ነበር ደሞዝ፣ ብዙ ብር ነበር ይባል ነበር አለም graduate የሚባልበት ጊዜ ቁጥሩ ነው የተቀየረው። አሁን የመግዛት የብር አቅም እየደከመ እየደከመ ሲሄድ ቁጥሩ በዝቷል እንጂ አሁን ግን አሁን ጤፍ አሁን ዳቦ አልጠፋም አይደለም። ግን ማርክሲስቶቹ ያሰቡት ምንድን ነው? ካልተቆጣጠርነውና እኩል ካላዳረስነው፣ በቀጭኑ በስሱ ማለት ካላደረስነው አንዱ ጦሙን ያድራል፣ አንዱ ጠግቦ ያድራል። ስለዚህ ግን ይሄ ሲነሳ አሁን ዛሬ የስንዴ ዳቦ አለ፣ የጤፍ ዳቦ አለ፣ የገብስ ዳቦ አለ፣ የአጃ ዳቦ አለ፣ ጥቁር አለ፣ ነጭ አለ። Market ኡ ገበያው ይመልሳል፣ ይሄንን ነገር ይፈጥራል ማለት ነው። እድገቱም አትራፊ ሲሆን ይሄ ይመጣል እና የውጭ ምንዛሬም እንደዚሁ ነው። የውጭ ምንዛሬ $50 ይዞ ነበር ሰው መውጣት የሚፈቀድለት የነበረው። ስለዚህ ያ ቁጥጥር ሁሉ ነገር ጠፍቷል። አሁን እዚህ ሀገር በማርክሲዝም ጊዜ የመጣ ብዙ የቁጥጥርና የማከፋፈል የማዳረስ ነገር ስለቀረ የእጥረት የለም። አሁን የገንዘብ ኖሮት ዳቦ መግዛት የማይችል ሰው ይኖራል እንጂ ዳቦ ብር ገንዘብ ኖሮት ዳቦ መግዛት የሚገዛው ዳቦ የሚያጣበት ቦታ የለም። አቅርቦት የምትለው supply ዩ ጨምሯል ማለት ነው። Foreign currency ም እንደዚሁ ነው። የውጭ ንግድም ችግር ይሄ ነው። ተቆጣጥሮት አሁንም መንግስት እንደዛው እንደ ዳቦ በቃ አይገኝም የሚል ነገር ነው። ግን ይሄ ትልቁ ስህተት ነው። ይሄ ትልቁ ስህተት የተፈጠረው እዚህ ላይ ነው። ምክንያቱም አሁን ዓለም ላይ ያለው ችግር የ foreign currency መብዛት ነው የሚባለው። ትልቁ አሁን የዓለም አቀፍ እንትኖችን institution ኦችንም ካያቸው አሜሪካኖች ያተሙት፣ እንግሊዞች ያተሙት፣ European Union አትሞ የበተነው ብር የዓለም ላይ ትልቅ የ economic የሚቀጥለውን crisis ይፈጥራል የሚል ነው። ምክንያቱም አይተህ እንደሆነ credit crunch የሚባል የ currency እጥረት ተፈጠረ 2008 ላይ። የብሪቲሽ ባንኮች ምናምኖች ያው Northern Rock የሚባሉት ሰው በቃ ሁሉ ምክንያቱም ባንኮች ማበዳደር አቆሙ። Recession ውስጥ ሊገባ ሲል ብዙ ድርጅቶች ብዙ የህንፃ ላይ invest አድርገው ነበረ። ስለዚህ እነዛ የህንፃ ዋጋ እየከሰረ ሰው ብድሩ መክፈል ሲያቅተው ይሄ credit crunch የሚባለው ተፈጠረ። ወዲያው እንግዲህ እንደ economic policy የፈጠሩት G8 የሚሆኑት ሀገሮች እነ ጎርደን ብራውንም አንደኛው ፖሊሲ quantitative easing የሚባል ነው። ብር ማተም ማለት ነው። ምንም ትርጉም የለውም። Quantitative easing ተባለ። ብር ታትሞ ለባንኮቹ ኪሳራቸውን ተገዛ ማለት ነው። መንግስት መግዛት ጀመረ። አሁን European Union ወደ 700 ቢሊዮን ዶላር በወር ወደ ከ60 እስከ 80 ቢሊዮን ዶላር ያትሙ ነበር፣ እንትን ዩሮ ያትሙ ነበር። ወደ 1 ትሪሊየን አትመዋል። ይህንን እንግዲህ ግሪክን፣ ስፔንን ምናምን እየወደቁ የነበሩትን ሀገሮችን ብርን አትሙ የሰጧቸው። በዛ ብር ክፍያቸውን እያካሄዱ ቀጠሉ። የእንግሊዝ ሀገር ወደ 445 እንትናቸው website ኣቸው ላይ የኢንግላንድ Bank of England ብትሄድ 445 ቢሊዮን pounds ማለት ነው። ወደ 700 ምናልባት 700 ቢሊዮን ዶላር ይሆናል ማለት ነው። ፓውንድ ትልቅ ስለሆነ value አለው። አሜሪካኖቹ ጋር ያለው የተምታታ ቁጥር ነው ያለው። እኔ እርግጠኛ ግን ቢያንስ ቢያንስ 3.5 ትሪሊየን ዶላር አትመዋል። ይህንን ዓለም ላይ ለቀውታል። ቻይና ነው የገባው፣ Europe ነው የገባው፣ ዕዳቸውን የከፈሉበት ምናምን ያሉበት እና እንደ ይሄ ምንድን ነው ከዛፍ ላይ ይቀረፋል ይቆረጣል ብር የሚባለው ነገር ነው። እንደዛ አይነት ነገር ነው የሆነው ኢኮኖሚ ውስጥ የተፈጠረው። እንግዲህ አሁን እንደገና quantitative easing ቀርቶ እንደገና reverse ለማድረግና ከገበያ ውስጥ ማውጣት የሚል እቅድ አላቸው። ምን ያህል successful ይሆናል እንግዲህ ኢኮኖሚስቶቹ እዚህ ላይ የተከፋፈለ አቋም አላቸው። ምክንያቱም ይሄ አሁን inflation ነው፣ የዋጋ ግሽበት ነው የሚያመጣው። ብሩ supply ስለጨመረ ዋጋ ይጨምራል። ለዚህ ነው አሁን አይታችሁ እንደሆነ እንደ ከዚህ ጋር ሳናገናኝ የምንሰማው ዜና አለ። ይሄ ቢትኮይን የሚባለው ክሪፕቶ ከረንሲ የሚባለው cryptocurrency electronic money ነው፣ ብር አይደለም፣ መንግስት አይደለም ወስኖ የሚያትመው። ይሄንን currency የተሻለ ነው፣ ከዶላር የተሻለ፣ ከዩሮ የተሻለ ይሄ የሚወልቅ ብር ነው። ምክንያቱም በዓለም ላይ ብዙ ጊዜ currency ዎች እንግዲህ collapse አድርገዋል፣ ዋጋ ያጡበት ጊዜ አለ። ተደጋጋሚ እንደዚህ supply ዩ ይጨምርና መጨረሻ ላይ crash ያደርጋል፣ ሰው መቀበል ያቆማል ማለት ነው። ስለዚህ ዶላር መጥፊያ ጊዜ ስለደረሰ ሌላ መገበያያ ያስፈልጋል፣ ዝም ብሎ ሰው የማያትመው የሚባለው ክሪፕቶ ከረንሲ ታትሞ ቢትኮይን መጣ።
እስቲ ለተመልካቾቻችን ቅርብ እንድንሆን ቅድም ያልኩ የድህነት ፍልስፍና poverty consciousness የተባለችው ነገር ከማርክሲዝም ሌኒኒዝም ideology ጋር ነው ያገናኙት። ትክክል ነው? የግድ ከእሱ ጋር ብቻ
አይደለም። አይ፣ የድህነት አስተሳሰብ የሚባለው poverty consciousness አሁን በ Middle Age እንግሊዝ ሀገርም የነበረ ነገር ነው። ምንድን ነው አሁን እንግሊዝ ሀገር አይታችሁ እንደሆነ aristocrat ኡ መሬቱን ይቆጣጠራል፣ ሀብቱን ይቆጣጠራል። ጭሰኛው ደግሞ አልነበረውም። ስለዚህ ምንድን ነው በዛን ዘመን የነበረው አስተሳሰብ ሀብቱ ወደ ጭሰኛው ከሄደና እንትን ካለ ይቀጥናል ነው ማለት ያኛው ተቀንሶ። ምክንያቱም የአጠቃላይ ድምሩ ውጤቱ አንድ ከሆነ እሱ ሁሉ ከተካፈለ ይሄኛው ከፍ ሲል ይሄኛው ዝቅ ይላል፣ ይቀንስበታል የሚል ስለነበረ ነው። ይሄ ቅኝ ግዛቱ የሚያሳሰብ የዓለም ላይ ያለው ነገር ሁሉ መሬት የሚቆጣጠር፣ ባሪያ ማብዛት፣ ያንን ደግሞ በራሱ ድህነት ላይ ማኖር ማለት ነው፣ በሆን ተብሎ ማለት ነው። ምክንያቱም አሁን የእንግሊዝ ዲሞክራሲ ሀገር ይባል እንጂ መጀመሪያ የነበረው ያው ሴቶች vote ማድረግ አይችሉም፣ መሬት የሌለው ወይም title የሌለው ነው። ስለዚህ አሁን እኛ ሀገር የመጣው lease policy የሚባለው ከእንግሊዝ ሀገር የመጡ ሰዎች መስሎኛል ያመጡት። ምክንያቱም ሊዝ ባለቤት አይደለም፣ ተከራይቶ ነው የሚሰራው። ስለዚህ በዛን ዘመን ባለቤት ያልነበረ ሰው የፖለቲካም አቅም የለውም ማለት ነው። እኛ ሀገር ደግሞ ርስት የነበረው ሰው እንደገና ወደኋላ ወደ መካከለኛው የእንግሊዝ ሀገር አስተሳሰብ ነው የተመለሰው እና ይሄ property right የሚባለው ያልነበረው ሰው ማለት ነው። ስለዚህ ይሄ አሜሪካኖቹ ደግሞ civilization የምትለው prosperity mind የአሜሪካኖቹ አሁን ከመጣ በኋላ የተፈጠረው ነገር prosperity mind የሚለው ነገር ነው። ምንድን ነው ሀብት፣ የመጨረሻው ሀብት አስተሳሰብ ነው የሚለው ነው። ይሄ ultimate wealth እንትን ነው knowledge ነው የሚባለው ማለት ነው። ከሰው ሀሳብ ካለው እንትን ካለው ሀብት መፍጠር ይችላል ከምንም ነገር ማለት ነው። ግድ ወርቅ ማዕድን ሊኖረው አይገባም፣ copper ማዕድን ሊኖረው አይገባም። ሀሳብ ነው። ይሄ እንግዲህ አሁን እንደ ጥሩ ምሳሌ የምታየው ይሄ Silicon Valley የሚባለው ስልጣኔ ማለት ነው። አሁን አሜሪካ Silicon Valley የሚባለው ትልቁ ሀብት የሚያመነጭላቸው ነው። ይሄ ኮምፒውተር ኢንዱስትሪው፣ የሶፍትዌሩ፣ የፌስቡኩ፣ ኢንቴል microprocessor ኡ እንግዲህ ከኛ እዚህ ጋር ሊፍት ላይ ያለችው ሶፍትዌር አምስተኛ ላይ አወርደኝ የምትለው ፕሮግራም ከጻፍባት ጀምሮ እስከ space shuttle ጨረታ ላይ ያሉት ነገሮች በዚህ ነው። እኛ ሬዲዮ፣ ቴሌቪዥን የሚተላለፈው በ microprocessor ኦቹ ነው። ይሄ ከምንድን ነው የሚሰራው ነው አይደለም? ሀሳቡን ያላቸው ሰዎች ከአሸዋ ነው። እንግዲህ ሲልከን ማለት sand ነው። የዓለም ላይ most abundant material በጣም የሚገኘው material ተፈጥሮ የሚገኝ አሸዋ ነው። Silicon oxide ማለት ነው። ያንን silicon oxide ግን ቀምመው ግን በሀሳብ መረጃ መመዝገብ እንደሚችል አደረጉት ማለት ነው። ስለዚህ ይሄ ትልቅ Gap ተፈጠረ። አሁን እንግዲህ ድሮ ሀብታም የሚባሉት የ South Africa company ዎች፣ የወርቅ ማዕድን ያላቸው እነዚህ አይደለም አሁን የምንሰማቸው አይደለም እንዴ? አሁን እኮ top 100 wealthy ነው Forbes ምናምን የሚያትመው ማለት ነው። እኛም ሀገር በሼክ አላሙዲም list ውስጥ ስለሚገቡ ብዙ ጊዜ እንከታተለዋለን። 100 ቢሊዮን፣ 70 ቢሊዮን፣ 60 ቢሊዮን ዶላር ያላቸው ሰዎች የወርቅ ማዕድን ወይ ነዳጅ ያወጡ ወይ ምናምን ያሉ ሰዎች አይደሉም። ከዚሁ ጋር ነው። ቢል ጌትስ አንደኛው ሀብታም ነው። ማይክሮሶፍት ነው። ኮምፒውተር ላይ ይሄ በዚሁ በአሸዋ ላይ በተፈጠረው ስልጣኔ እነ ፌስቡክ፣ እነ አፕል፣ እንግዲህ አፕል ወደ 130 ቢሊዮን ዶላር ነው በአመት የሚሸጠው። በጣም እንግዲህ አስበው፣ እኛ ኤክስፖርት የምናደርገው 3 ቢሊዮን ዶላር ነው። በአመት 130 ቢሊዮን ዶላር አንድ ስልክ የሚያመርት የዛሬ 25 ዓመት የተፈጠረ ድርጅት ይህንን ሀብት አለው ማለት ነው። እና ይታይ እንግዲህ በጣም እኛ አሁን በስንት ዓመት ስታካፍለው እንግዲህ ወደ ስንት ዓመት እንደሆነ እንግዲህ በሶስት ስታካፍለው በ30 ዓመትም በሀገር 100 ማናከፋ ይሻላል።
ብዙ ዓመት ነው። ባይካፈል ይሻላል፣ ባይካፈል ይሻላል።
እና
አንድ ነገር ግን ልምጣ እስኪ። ይሄ አሁንም ወደ poverty consciousness፣ ድህነት አስተሳሰብ የሚለው ነገር ጋር ነው የምመጣው። እና ኢትዮጵያ ላይ ላለፉት 50 60 ዓመታት ሶስት መንግስታት ቆይተዋል። እነዚህ ሶስት መንግስታት አንዱ ፊውዳል ነው፣ አንደኛው የመጀመሪያው ሶሻሊዝም ነው። ይሄኛው የትኛው መስመር ላይ እንዳለ አይታይም።
I think ይሄ ሶስቱም ይሄኛው እኔ እውነት መናገር ከሆነ ድህነት አስተሳሰብ ነው ያለው እዚህ ሀገር እኮ።
ቀጭን መስመር ላይ ነው የሚሄደው።
አሁን እኮ እንግዲህ ልንገርህ አሁን ድህነት ምን ያህል ተጽዕኖ እንዳለ የድህነት አስተሳሰብ። እኛ ሀብታም ሀገር ነን። ሀብታም ስለ በጣም ትልቅ ሀገር ነው። አሁን ይሄ ሀገር ፈረንሳይ፣ ጀርመን፣ እንግሊዝ ተቀላቅሎ እኛን ሀገር ነው የሚያክለው። ትንሽ ነው የምናንሰው እንደዛ ከደንበር ነው ማለት ነው። እንግሊዝ ሀገር ግን መሬት ያልቃል ተብሎ አይታሰብም። እንግሊዝ ሀገር ዩናይትድ ኪንግደም የሚባለው የኛ 21% መሰለኝ፣ ዝም ብዬ ሳካፍለው አሁን ከዚህ ቅድም 21%፣ ግን የለንደን 40 ምናምን በመቶ ፓርክ ነው። በቃ መሬት ያልቃል ብሎ፣ ምክንያቱም እዛ ዛፍ ተተክሎበት ዳክዬ ያለበት pond አለ። ሰው ብስክሌት ይነዳበታል፣ ስፖርት ይሰራበታል። Summer ሲሆን በጀልባው ተኝቶ እንትን ይልበታል፣ የሚዝናናበት ማለት ነው ለህይወቱ የሚያስፈልግ። እኛ ሀገር ግን አሁን አየው እንግዲህ ይሄ አሁን ኤድና ሞልን አካባቢ ሲሆን በመንግስቱ ጊዜ የነበረው 500 ካሬ ሜትር ለመኖሪያ የተሰጠ ቤት ነው። በ500 ካሬ ሜትር ላይ 13 story building ሰርተበታል። ይሄ ሰፊ ቦታ መስራት የሚቻልበት ማለት ነው። ግን ለ500 ካሬ ሜትር በተሰራ sewage system ነው። ለ500 ካሬ ሜትር ለአንድ ለስምንት ሰው በሚሰራ ቤት የሚሰራ ውሃ line ላይ በምናምን ላይ የተገነባው። ስለዚህ አሁን እንግዲህ wastage ኡም የ waste ኡም የእንትኑም ምናምን ወደፊት የሚፈጥረው ችግር ይታያል። Parking ኡን ታየዋል። እንግዲህ አንድ ሰው ደክሞት ጥላ ስር የሚቀመጥበት ፓርክ የለም፣ ዛፍ ስር የሚቀመጥበት ኳስ ሜዳ የለም ምናምን። እና እኛ እንግዲህ የነዛን የእንግሊዞች እንግዲህ አምስት የዩናይትድ ኪንግደም አምስት የሚያክል ቦታ ይዘን ግን እንደዚህ ተጨናንቀን መኪና የማያዞር፣ ሁለት መኪና የማያስተላልፍ መንገድ ምንገነባ ማለት ነው። ምክንያቱም ይሄንን ስናስብ የሚቀጥለው 20 ዓመት፣ የሚቀጥለው 50 ዓመት ማሰብ አልቻልም። እኔ አሁን አንድ contractor አሜሪካዊ መጣና አሁን ትልቁ የሚባለው የ Commercial Bank ለመስራት ፕላኑን ወስዶ ነበረ። እና ምን አለኝ፣ በጣም የሚገርመው እንግዲህ የእኛና የነሱ አስተሳሰብ ማለት ነው። እና በጣም እንግዲህ ትልቁ ህንፃ ነው ተብሎ እዛ ገር ሊደነቅ የሚችለው፣ ግን ምን አለኝ፣ እነዚህ ሰዎች እኮ ይሄንን ፕላን ያደረጉት እኮ 50 ዓመት እዛ ውስጥ የሚኖሩበት አላሰቡበትም አለኝ። Next 50 years ኢትዮጵያ ምን ትሆናለች፣ ሊፍቱ፣ እንትኑ፣ ፓርኩ ምናምን የሚለውን ነገር እንደዛ አድርጎ ወደፊት አይቶ ወደኋላ ተመልሶ ነው መሰራት ያለበት ነገር ነው። What we gonna be። አሁን እኛ ሀገር 700 ሺህ መኪና ነው ያለው፣ ግን እንግሊዝ ሀገር ውስጥ 29 ሚሊዮን ነው ምናምን መኪና ነው ያለው። የኛ አንድ አራተኛ በል ግን ትራፊክ ይሄዳል፣ flow ይፈሳል፣ ምንም ችግር የለበትም። እኛ አሁን 29 ሚሊዮን እንግዲህ 100 ሚሊዮን ሆነን መኪና ሰው ይፈልጋል፣ የማይፈልግ መጓጓዣ የሚፈልግ ነገር የለም።
አነስተኛ ቁጥር
አነስተኛ ቁጥር እና በዛ አይነት ቢመጣ የት ጋር ነው መኪና የሚቆመው ማለት ነው። ስለዚህ ምንድን ነው እኛ መንገድ ስንሰራ 20 ሚሊዮን መኪና ቢኖረን ምንድን ነው የምናደርገው ብለን በዚሁ ድህነት አስተሳሰብ ማለት የዛሬው ነው የምታየው። የዛሬውን ችግር መፍታት ብቻ ነው እንጂ የነገውን መገመት አትችልም። ስለዚህ ይሄ ነው እንግዲህ የድህነት አስተሳሰብ ይባላል፣ poverty consciousness የሚባለው። እና አሁን ቅድም እንዳልከው ነገር prosperity mind የምንለው አሁን ተፈጠረ ሀብት፣ ሰው እውቀት ካለው ሀብት መፍጠር ይችላል። አሁን ከንፋስ እንግዲህ ዋጋ የለውም ማለት እዚያ ጋር ከንፋስ energy መፍጠር ትችላለህ፣ ከፀሐይ ታወጣለህ፣ ከሁሉ ነገር አሁን ሀብት።
ንፋስ ውሃ እየተወሰደ ነው አሁን።
አዎ፣ ይሄ እኛ የምንነጋገርበት ሞባይል እና ምናምን ምንም የማይታይ ነገር ነው። Invisible ከሆነ radio wave ከምናምን የሚመጣ ነው። እና ይሄ ነው prosperity mind የሚባለው። እና የኛ አጣቦ ማየት፣ ወደፊት የድሮዎቹ ይሻል ነበር። እኔ በአፄ ኃይለ ሥላሴ ጊዜ የነበረው ነገር አሁን ቸርችል ጎዳናንም ስታይ፣ እንትኑንም palace ኡንም ስታይ፣ ሆቴሉም እነ ጊዮን ሰፊ ናቸው። እንደዚህ ነገር ነው። በስፋት እንደዚህ ያልቃል የሚል ድህነት የለም፣ አስተሳሰብ አልነበር ይመስለኛል። ቸርችል ጎዳና አሁን ትልቅ መንገድ ነው አለም መዘጋጃ ቤቱም እስካሁን ድረስ እንደ architecture የምታየው ስራ ነው። እንግዲህ
በዛን ጊዜ በነበረው population ስናይ ጥሩ ስታንዳርድ ነበር ማለት
በዛን ጊዜ በነበረው ነገር ስታስበው አሁን ቀለበቱ መንገዱም ምኑ ምኑም በዛ ጊዜ የታሰቡ ነገሮች ናቸውና አስፍቶ ለእኛ አሁን እንገነባው የቻልነውን ነገሮች ሁሉ የታቀዱ ነገሮች ነበሩ። ከዛ በኋላ ግን አንደኛ ያው ከተማ ያላዩ ሰዎች ናቸው ከተማ ነው manage የሚያደርጉት ነገር የነበረው ችግሩ ያ ነው። ምክንያቱም ባየኸው መጠን ነው imagination። ፓሪስን ያላየ ሰው ምናምን እንግዲህ በራሱ ነው የሚያስበው፣ በዛች በሚያውቃት ነገር ነው። ያንን imagine ማድረግ አይችልም። ስለዚህ ከዛ በኋላ የመጣው ሰው አንደኛ ከተማ አሁን ወደ ፕላን ጋር ብንገባ ከተማም ኖሮ የሚያውቅ ሰው ከተማውን እንዲያስብበት አልተደረገም። እንዴ እኛ ፖለቲከኞች ዱባይ ሄደው መጥተው ምናምን ብለው እያተው እዛ ያለውን ነገር እዚህ ኮፒ ለማድረግ እንኳን ሲቸገሩ ታያለህ። ምክንያቱም ዱባይ ያችን የምታክል ሀገር ናት። ትልቅ ግን ስፋት ያለው ነገር ትላልቅ ነገር ለሚቀጥሉት 20 ዓመት 50 ዓመት የሚሰራ ነገር ሲሰራ ይችላል። እና ይሄ ልዩነት
ወደ ሌላ አቅጣጫ ልውሰዶት እንጂ አሁን የ population ኑ ጉዳይ፣ የመኪና የተሽከርካሪ population ጉዳይ ሲታይ ከ700,000 መኪና ውስጥ እኮ 400,000 አዲስ አበባ ውስጥ ነው ያለው።
እሱማ ምን የሀብት እንግዲህ ክፍፍሉ አሁን እኮ ካየህ እንደሆነ አዲስ አበባ ነው ያው ስራም ያለው opportunity ም ያለው ብርም ያለው አዲስ አበባ ነው። Energy ም ያለው እዚህ ነው። ለምንድን ነው መሰለህ አሁንም እንግሊዝ ሀገር ብትሄድ geographic population ለንደን ነው አሁን ሀብት ያለው፣ ትልቁ የ financial sector ያለው እዛ ነው። Service ኡ ያለው እዛ ነው። ወደ north ስትሄድ ደግሞ ወደ ኒውካስል፣ ሊድስ ምናምን ወደ ስኮትላንድ ስትሄድ እየቀጠለ ነው የሚሄደው። ሰፊ ቦታ አለው። በግ እያረቡ የሚኖሩ ሰዎች አሉ ወደ ዌልስ ስትሄድ ማለት ነው። ስለዚህ ያ እንደዚህ አይነት ብዙ ጊዜ ምንድን ነው ገበያው የሚፈጥረው ግዴታ ነው። Cluster ይፈጠራሉ በየቦታው ማለት ነው። ታስቦ ሳይሆን ይሄ አክሱምም በለው ላሊበላም በለው ጎንደርም በለው ምናምን ሀብትና ታሪክ ጥሎ የሚያልፈው capital city ው የ trade center ይሆናል ማለት ነው። ሁሉም ሰዎች መጥተው እዛ ላይ ያመጡታል። ይሄ እንግዲህ ያው ኒውዮርክም በለው ይሄ መገፋት የማይችል ለዚህ ነው አሁን። ስለዚህ እዚህ ጋር ሀብት ስላለ መኪናውም እዚህ መኪና መግዛት የሚችለው ሰው እዚህ ነው ያለው።
ስለዚህ development ኡ even አይደለም በሌሎች አካባቢዎችን።
አዎ አይ እሱ ብዙ ቦታ አሁን በሶሻሊዝም እንትን ካየኸው ማዳረስ ይሆንና ማደግ ይቆማል። ይሄ ግን ራሱ ሲያደግ እየሰፋ ይሄዳል። አሁን እንግዲህ አዲስ አበባ እየጠበበ ነው ያለው። አዲስ አበባን እንዲያድግ ከፈቀድክለት አሁን እንግዲህ አሁን ከለንደን ከአንድ ከሂትሮ airport ተነስተህ አንደኛው ጋር ስትደርስ በባቡር ምናልባት አንድ ሰዓት ይፈጃል። North ከ west ተነስተህ ከ airport ማለት ነው። እንግዲህ አንድ ሰዓት ባቡር ጉዞ ማለት ምናልባት ናዝሬት ወይም radius ሊሆን ይችላል። I don't know እንትኑን ወይ ደብረ ዘይት ሊሆን ይችላል። አመት radius ሊሆን ይችላል። ስለዚህ እንደዛ ሊሰፋ ይችላል። ይሄኛውም ትልቅ ይሆናል። ግን ያ ሲሆን ደግሞ ሰው እየወጣ ይሄዳል። ግን የተለያዩ ቦታዎች እንደዚህ አይነት ነገሮች ከተፈጠሩ፣ የ trading center ከተፈጠሩ አሁን ባህር ዳር፣ መቀሌ፣ ድሬዳዋ፣ አዋሳ እያደጉ ያሉ ከተሞች ናቸው። እነዚህም እንደዚሁ እየሰፉ ይሄዳሉ ማለት ነው። እና
እኔ አሁን ለአንዳንድ ለትላልቅ ችግሮቻችን ምክንያት የሚሆነው ነገር ያለመታደል ሆኖ በኢኮኖሚ ጉዳዮች ላይ፣ በፖለቲካ ጉዳዮች ላይ ውይይት የሚያደርጉና ወደ ውሳኔም የሚዘልቁት የፖለቲካ መሪዎች እንጂ ምሁራኖች አይደሉም።
እንግዲህ ምሁራን ስንል ትንሽ ናሳት ዲግሪ ምናምን ያለው ነው ብለን እናስብ፣ በጉዳዩ ላይ ያሰበበት ምናምን አድርገን እናስበው። ግን ምንድነው expert በጉዳዮች ነው።
Expert።
አሁን economic policy ሚስጥር መሆን የለበትም። በቃ አሁን እንግሊዝ ሀገር ወይም አሜሪካን ሀገር ራሱ የባንክ governor የሚሆነው ሰውዬ አለን ግሪንስፓንም በለው ከዛ በርናንስኪ የሚባለውም ሌሎቹንም ብታያቸው መጽሐፍ የጻፉ፣ የራሳቸው theory ያላቸው፣ የሚታወቅ ነገር ገና ሳይመጡ ሊያደርጉ የሚችሉትንም ነገር ይናገራሉ። ገብተውም ደግሞ ሲናገሩ market ኡ ወይ ከፍ ይላል ወይ ዝቅ ይላል። ምክንያቱም ምን እርምጃ እንደሚወስዱ ይገመታል። የእንግሊዝም Bank of England የሚመሩ ሰዎች የራሳቸው ብዙ የተመራመሩ፣ የጻፉ፣ ያነበቡ፣ የተከራከሩ ነገር ነው እና ይሄ ነገር አለ። ግን ፖሊሲያቸው ሁሌም ክርክር ላይ አንድ አይነት ፖሊሲ አይኖርም። ስለዚህ አሸንፎ የመጣ ሀሳብ ነው። እዚህ ሀገር political ነው፣ ኢኮኖሚው ዋጋ የለውም። ፖለቲካው ነው ዋናው ቅድሚያ የሚሰጠው። ስለዚህ ምንድን ነው አንድ ተሳሳተ አስተሳሰብ አለ እዚህ ሀገር። አሁን ውጪ አይተህ እንደሆነ ፈረንጆች የሚሉት knowledge is power ይባላል። Knowledge power፣ እውቀት ጉልበት ነው፣ ኃይል ነው ይባላል። እዚህ ግን power is knowledge ነው። አንድ ሰው power ካለው አዋቂ ተብሎ ነው የሚወሰደው። ስለዚህ የፖሊሲ ነገርም በቃ የእሱ ቃል ፖሊሲ ይሆናል፣ የእሱ አባባልም ይሆናል እና ይሄ ነገር ተገላብጧል።
እና ዝም ብሎ PhD ያለው ብቻ ሰው አገሩን ይምራ አይደለም። ስለዚህ ይሄ ነው እና የዚህ ነው አሁን የኛ ፖሊሲ፣ economic policy እንደዚህ አይነት ነገሮች debate ሲደረጉ ተደርጎ አያውቅም። እንዴ የ economic policy እኮ 1%፣ ግማሽ percent interest rate ወለድ ዋጋ ሲቀየር Bank of England ወጥቶ መግለጫ ያደርጋል። Market ኡን እንትን ይላል፣ ሲቀንስ ይናገራል። እዚህ ሀገር እኮ ማንም የሚጠይቅ ሰው የሚናገር የባንክ governor በየ academic institution ኦች ሄደው G8 7 minute ላይ ንግግር ያደርጋሉ። ዩኒቨርሲቲዎች ሄደው ፖሊሲያቸውን ያስረዳሉ ምናምን እየተባለ ያለ ነገር እና እንትን እንደዚህ እንደ ጥንቆላ አይነት ሚስጥር ሆኖ አይደለም economic policy። ያንንም ደግሞ ትክክል አይደለም ብሎ የሚሟገቱ ሰዎች ደግሞ አሉ። ስለዚህ ይሄ ነገር የለም። ይሄ ፖለቲካ ውስጥ ያለው ተጽዕኖ ኢኮኖሚውንም እንደዚሁ አዳፍኖታል። ምክንያቱም ጭፍን ያለ ነገር ነው። አቶ መለስ ዜናዊ ካሉት ሁሉም ኢኮኖሚስቶች ያንን ነገር ሲደግሙት ይታያል። Diversity of opinion ማለት ነው። አሁንም ሊቀጥል ይችላል ያ አይነት አባባል እና የፖለቲካ ወደ ኢኮኖሚው አስተሳሰብ እየመጣ እንግዲህ ኢኮኖሚ ሳይንስ መሆኑ ይቀርና ፖለቲካ ይሆናል ማለት ነው። የፖለቲካ ተቀጣይ ላይ ይሆናል። ስለዚህ ያንን justify እያደረገ ሲሄድ አደጋ አለው ነው።
ኢትዮጵያ ውስጥ የእንትን ቅድም በሰራነው calculation ኢትዮጵያ ውስጥ የገንዘብ ችግር የለም፣ foreign currency ችግር የለም፣ አልነበረበትም። ወይም አሁንም በቅድሙ ሂሳብ ስናየው የለም። የት ሄደ ገንዘብ?
ይሄ ገንዘብ እንግዲህ አሁን መሻሻል ያለባቸው አንድ ዘጠኝ ነገር እዛ ሪፖርተርም ላይም ጽፌው ነበር። አሁን እንትን ያልኩት የመጀመሪያው ፖሊሲ ብር የሚመጣው ብር የሰውየው ሀብት መሆኑ ታስቦ ዶላሩ መጥቶ ዶላሩን ደግሞ ይዞ መውጣት ሲችል ነው። እኛ ሀገር አሁን ሰዎች invest የሚያደርጉት ነገር ዶላራቸውን invest ያደረጉትን አትርፈው ይዘው የሚወጡበት ነገር ስለሌለ ነው።
ባለቤት አይደሉም።
አዎ፣ በቃ immediately አሁን አንድ ሰው invest አድርጎ ዛሬ ፋብሪካ አቋቁም፣ አሁን private equity የሚሉትን እናስባቸው። የግል investor company ዎች ናቸው በዓለም ላይ ብዙ investment። Private equity የሚባሉት የራሳቸው ሀብት አይደለም፣ የሰዎችን ሀብት እንደ ባንኮች ማለት ነው። ሰዎች ያስገባሉ፣ ለዚህ ለ5 ዓመት ይሰጧቸዋል ብሩን። 5 ዓመቱን ሄደው invest አድርገው በ20 ዓመት በ20% 25% እድገት እናደርጋለን ማለት ነው። ከሚትርፍ የሚገኘው አድርጎት dividend የሚባለው ከ capital appreciation ማለት ነው። ልክ መሬት ገዝቶ ቤት ሰርቶ አትርፎ እንደመሸጥ ማለት ነው። Capital growth የሚባለው እሱን አድርገን ብለው ነው የሚቀበሉት። እንግዲህ ዓለም ላይ በትሪሊየን የሚባል ብር ነው ዓለም ላይ በዚህ በ fund managers የሚመራ ማለት ነው። እነዚህ ሰዎች አሁን እዚህ ሀገር መጥተው invest ቢያደርጉ ከዛሬ 5 ዓመት በላይ የሰጧቸው ሰዎች ደግሞ ብሩን ይፈልጉታል። ስለዚህ መመለስ አለባቸው። ስለዚህ ምንድን ነው እና exit strategy የሚሉት እኛ ስጠይቁ እንዴት ነው በቃ አሁን invest አደረግን ምናምን እንደ ይሄ እንደ ቁርባን ጋብቻ ይሆናል ቢዝነሱ ራሱ፣ በቃ ማትፋታም አንዴ እዚህ ብር ከመጣ መውጣት አይችልም። ስለዚህ ቢሸጠውም አሁን ሰውዬ ብሩን ቢሸጠው እንግዲህ ስንት ጊዜ ነው ባንክ ጠብቆ፣ ህጉ አይከለክልም፣ ህጉ ስለማይከለክል እንትን አይለውም። ስለዚህ ባንክ ተሰልፎ ነው ብሩን የሚያወጣው። በዛ በ22 ያሰበው የሸጠውን ብር ዶላር 27 ሲገባ 15% ሀብቱ ጠፋ ማለት ነው። ስለዚህ ይሄንን የ political risk፣ የ financial risk የሚሉት ነገሮች አሉ እና የ currency risk አንድ ነገር ነው። ስለዚህ ይህን risk ስለማይወስዱ እዚህ ሀገር invest ማድረግ ይከብዳቸዋል ማለት ነው። ስለዚህ ይሄ ነው እና ብር ወዴት ጠፋል የሚለው ይሄ አንድ እንግዲህ ህግ ስላለ ብር የሚመጣውን ያስቆማል ማለት ነው። ሁለተኛ የ28 ቀን ህግ የሚባል አለ እዚህ ሀገር ውስጥ ባንክ ያወጣው፣ ምን እንደሆነ አስበው እንደሆነ አላቅም። እንደው አንድ ቀን እናንተም ጋብዣቸው ይህን ነገር ለምንድን ነው የጻፋችሁት የሚል ነገር ነው። ምክንያቱም አንድ ሰው ዛሬ አሁን ሰሊጥ ሸጠ፣ አንድ ሰው 1 ሚሊዮን ዶላር አስገባ። 5 ሚሊዮን ዶላር ሲደረኝ የሰሊጥ መፈልፈያ አቋቁማለሁ ብሎ ማሰብ አይችልም። ወይ ቡና ነስካፌ ምናምን መስሪያ ቡናውን እንትን ጨምሬ ወደ instant ይሄ አዲሱ አላለም እንትን የሚደረገው መስራት ስላለ ቡና ኤክስፖርት ነው። 1 ሚሊዮን ዶላር ካስገባ ባንክ ውስጥ በ28 ቀን ውስጥ ወደ ውጭ ካላከው ይቀማል። Technically ይቀማል ማለት ነው። ወደ ብር ይቀይርና በቃ ይቀልጣል ያ ብር ማለት ነው። ስለዚህ ይሄ ሰውዬ ምንድን ነው የሚያደርገው? ወዲያው የአስመጪ company የሚፈጥረው። ያስመጪ ግን እዚህ ሀገር የማይፈለግ እዚህ ሀገር ሊመረት የሚችል ነገር ያስመጣበታል። የሽንት ቤት ጨርቅ፣ ልጆች ምናምን፣ ብስኩት፣ ጁስ ምናምን። እዚህ አሁን ማንጎ አለ። ማንጎ ፋብሪካ ከሚያቋቁም ማንጎ አምጥቶ ወዲያው ብሩን ወዲያው በቃ 700 ሺህ ዶላር LC ከፍቶ ወዲያው ይለገዋል ማለት ነው። ይሄ money velocity የሚባለው ብሩ ይመጣል ወዲያው እንዲወጣ። ይሄ ግን ተገዶ ነው ያለው፣ ተገዶ ነው ያለው። ምክንያቱም ፈልጎት ሳይሆን ግዴታ በቃ ይህንን ጥቅሙ እንዳያጣ ብሎ ነው የሚያደርገው።
በ28 ቀን ውስጥ መጠቀም አለብህ ከተባለ በዛ ቀን ውስጥ ላልፈለገው ነገር ሊጠቀም ይችላል።
ባይሆን ለሌላ ሰው ያግዝበታል፣ ማስመጫ ያደርግበታል። ስለዚህ እዚህ ሀገር እንዴት የ foreign currency እንትን አሁን የኛ የ2 ወር ነው ያለን፣ አንድ ወር ቀረ ምናምን ሲባል እንሰማለን አይደለም። ስለዚህ የ3 ወር፣ የ4 ወር፣ የ5 ወር የ foreign currency reserve እንዲኖረን አያስችልንም። ስለዚህ የመጣው ኳስ ወዲያው ተለግቶ መውጣት አለበት ማለት ነው። አንደኛው ይሄ ነው። ሁለተኛው አሁን ዲያስፖራ account ብር እንዳይመጣ የሚከለክል ህግ አለ። አሁን ውጭ ያለ ሰው የትም ሰርቶ ምን ብሎ እዚህ ሀገር ውስጥ ብር ላጠራቅም ቢል አይችልም። 50,000 ዶላርም ማስገባት ይችላል። ከዛ በኋላ አንድ ብር ማስጨመር አይችልም። ባንክ እንዴት ነው ምንድነው ብር አይምጣ ብሎ የሚያስበው ማለት ነው። አሁን እንግዲህ እኛ ሀገር ሰዎች ዱባይ ብር አላቸው፣ ማሌዥያ ብር አላቸው፣ ቻይና ብር አላቸው፣ ጅቡቲ አላቸው፣ ምናምን አላቸው። ሌላ ሀገር ብር እንዲመጣበት ነው የሚፈልገው፣ የሚያበረታታው ማለት ነው።
ከዚህ ብር ይወጣል።
ከዚህ ብር ይወጣል። ስለዚህ አሁን ዱባይ ሄዶ ሰው company ፈጥሮ ብር ቢያስቀምጥ ከዚህ በላይ አታስቀምጥም አይባልም። እኛ ሀገር ግን አይ ከዚህ በላይ ራሱ አሁን አሜሪካን ሀገር በነጭም በእንትንም የሚሰራም የሚያበርም ሰው እዚህ አሁን ብር መክፈት ቢችል ለምንድን ነው limit የምታደርገው? ምንድን ነው አሁን ችግሩ መሰለኝ? አሁን ቅድም የነሳነው የድህነት አስተሳሰብ ነው። ጎመን በጤና ምናምን ነው። አሁን 1 ሚሊዮን አሁን ቆይ ለምሳሌ ልንገር። አሁን ጉግል ሳደርግ ይሄንን ነገር ሳደርግ ሚድሮክ International ሳይፕረስ ነው company ዋ፣ headquarter ኡ ያለው ሳይፕረስ ነው። እንግዲህ ኢንተርኔት ላይ ያለውን መረጃ ካየ ማለት ምክንያቱም ሳይፕረስ ብር ማውጣትም ማምጣትም ወደ ኢትዮጵያ መምጣት ሲፈልጉ ያመጣል፣ ሳይፈልጉ ሌላ ሀገር invest ያደርጉታል፣ ይፈቅዳል ማለት ነው። እኛ ሀገር የኢትዮጵያ ትውልድ እንኳን ያለው ሰው እንኳን ብሩን አምጥቶ እዚህ ሀገር ቢያስቀምጥ ችግሩ ምንድን ነው? ሚድሮክ አሁን ብር ቢሊዮን ዶላር እዚህ ሀገር ቢቀመጥ ምንድን ነው ችግሩ? ግን ይቺ የድህነት አስተሳሰብ አለች። አሁን ይሄንን ብር ቢመጣ ነገ ስጠኝ ቢለኝ አይ ላይኖረኝ ይችላል ነው። ስለዚህ ጎመን በጤና እና ብሩ እዛው ይቀመጥ ወደ ሀገር
ይሄ አስተሳሰብ በህግ ይደገፋል።